የዛሬዋ እንቁ ንቁ ሴት ደግሞ የዘመናችን ጀግና፣ የዘመናችን እንቁ ማነች? ገበሬዋ እያልን በቅጽል ስሟ ምንጠራት። እስቲ እሷም ደግሞ ስለ ራሷ ትንሽ ትበለንና ስለ እንቁ ሴቶችም ደግሞ ስለ ሴቶች ጥንካሬም ደግሞ ትንሽ ነገር ትለናለች አያይዛ። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ።
አመሰግናለሁ። ብዙም የመድረክ ሰው አይደለሁም። እንደምታውቁት social media ላይ አንድ video man ወይ ደግሞ ሞባይል የያዘ ሰው ነው ፊታችሁ የሚቆመውና እንደፈለገ ብታወሩ delete ይደረጋል፣ ችግር የለውም። ግን አሁን እናንተ ፊት ቆሞ ትልልቅ ሰዎች፣ ትልልቅ ሴቶች፣ የሀገር መሪዎች ባሉበት ማውራት ትንሽ ይከብዳል። ግን ስላዩአችሁ በጣም ደስ ብሎኛል። ስላዩአችሁ በጣም ደስ ብሎኛል። እውነት ለመናገር ዛሬ ስለመጣው በጣም ደስተኛ ነኝ። እኔ በረከት ወርቁ አደራ እባላለሁ ወይም ደግሞ ገበሬዋ፣ በረከት ገበሬዋ። እና በጣም ብዙ ሰው የሚያቀኝ ያው በአጭር ጊዜ ነው። አንድ አመት maybe 2 አመት እንኳን አይሞላውም ሲያቀኝና ግን ብዙ እርሻ ውስጥ ቢያንስ ከ11 አመት በላይ አሳልፌያለሁኝ። እንደሚታወቀው ኢትዮጵያ ውስጥም ሆነ የትኛውም ዓለም ሰው ወደ social media ሲመጣ ነው ብዙ ጊዜ የሚታወቀው፣ ከሰው ጋር የሚግባባው፣ የሚተዋወቀው። ግን ማንም ሳያቀኝ ግን 11 አመት ጫካ ውስጥ ቆይቻለሁ ማለት ነው። እና ከኢትዮጵያ ከ14 ዓመት በፊት ነው ከኢትዮጵያ የወጣሁት። የተለያዩ ስራዎችን ሰርቻለሁ። ባለቤቴም ዛሬ እዚህ አለ። ባለቤቴ አይሪሽ ነው። የሶስት ልጆች እናት ነኝ። የአንድ ወንድና የሁለት ቆንጅዬ ሴቶች እናት ነኝ። ብዙ የምሰራቸው ስራዎች አሉ ከቱሪዝም ጋር የተያያዘ። በነገራችን ላይ ብዙም ስለ ቱሪዝም አውርቼ ባላቅም የ Ethiopian Tour Operation ድርጅትም ባለቤት ነኝ እኔ።
Wow፣ ዛሬ የተናገርሽው።
ቱሪዝም ላይም እሰራለሁ። የተለያዩ ከእርሻ ጋር የተያያዘ manufacturing ላይም እሰራለሁ። ግን ነፍሴ ያለችው፣ ውስጤ ያለው ግን እርሻ ላይ ነው። ምክንያቱም እኔ ውጭ ሀገር ብዙ አመት በዞርኩባቸው ጊዜያት ሁሉ ኢትዮጵያ ትልቅ ሀገር ናት ብዬ አምናለሁ። Potential ሏን ያልተጠቀመች ሀገር ናት ብዬ አምናለሁ። ምክንያቱም እኛ ከ120 ሚሊዮን በላይ ነን ብለን እንግዲህ እናስባለን። ግን በጣም ብዙ ወጣት ኃይል ያላት፣ ብዙ መስራት የሚችል አይምሮ ያላቸው፣ ጉልበት ያላቸው ወጣት ሴትና ወንድ ያሏት አገር ግን ደግሞ ባላት ሀብት ያልተጠቀመች ሀገር በመሆኗ ውጭ ሀገር መኖር ብዙም አልቻልኩም። በቃ ማለት ከ3 ወር ከ4 ወር በላይ መቆየት አልችልም። ቶሎ ተመልሼ ወደ ሀገር ቤት እመጣለሁ፣ ተመልሼ እሄዳለሁ፣ ተመልሼ እመጣለሁ። ግን አሁን ከ11 ዓመት በኋላ ግን ከ11 ዓመት በፊት በቋሚነት እየተመላለስኩኝ ወደ እርሻ ዓለም ገባው፣ ማልማት ጀመርኩኝ። እንቁ ሴት ማለት confidence ሷን የራሷን የምትጠብቅ፣ ራሷን ማውጣት የምትችል፣ ራሷን መጥቀም የምትችል፣ ሌሎችንም መትረፍ ለሌሎችም መትረፍ የምትችል ናት ብዬ አምናለሁ። በተለይ ደግሞ ከራሷ በላይ ለሌሎች መኖር የምትችል። ምክንያቱም እኔ አባቴ ሲያሳድገኝ ያለኝ ነገር ምንድን ነው? ውበትም ደምግባትም ጠፊ ናቸው። ግን ለሴት ልጅ ዋናው መመኪያዋ ከእግዚአብሔር ቀጥሎ አይምሮዋ ነው መሆን ያለበት። ምክንያቱም ብዙ ጊዜ ሴቶችን ሰምታችሁ ከሆነ ምንሽን ነው ደስ የምትወጂው አካልሽ ሲባሉ ጸጉሬን የምትላለች፣ ጥርሴን የምትላለች፣ አፍንጫ የምትላለች። አፍንጫም ጥርስም እግርም ያለ ጭንቅላት ዋጋ የላቸውም። ስለዛ መጀመሪያ የሰው ልጅ መጠበቅ ያለበት አይምሮውን ነው። በቃ ውበት ማለት አይምሮ ውስጥ ነው ያለው። አይምሮ ምንም ነገር ከአይምሮ ጋር ነው የሚሄደውና ሴቶች ከምንም በላይ አይምሯችሁን ጠብቁ፣ ራሳችሁን ጠብቁ፣ ቤታችሁን ጠብቁ። ያንን ነው ማለት የምፈልገው። እግዚአብሔር እስከ ዛሬ ድረስ አቆይቶናል። ከዚህም በላይ ብዙ እንኖራለን ብለን ተስፋ እናደርጋለን። እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም ከሆንን ደግሞ ያለንን ሀብት በጠቅላላ አሟጠን እንጠቀማለን። እኔ በነገራችን ላይ እንግዲህ አይርላንድ ሀገር ስትሄዱ ካገባችሁ በ3 ዓመታችሁ ነው ዜግነት የምትለውጡት። ልጆቼ በእርግጥ የአይሪሽ ዜጋ ናቸው፣ ባለቤቴም እንዳያችሁ ዜጋ ነው። እኔ ግን ይኸውላችሁ ከነሙሉ ክብሬ ከነሙሉ ዜግነቴ ነው እስካሁን ያለሁት። ዜግነቴን አልቀየርኩም። ምክንያቱም ባለቤቴ ለምንድን ነው ዜግነት ማቀይሪው ሲለኝ ለምን አንተ ወደኛ አትቀይርም አልኩት። ለምን አለኝ። ቢያንስ የኛ ሀገር ሀብታም ነው፣ እኛም ሀገር ሀብታም ናት። ምንም አንድ ቀን ሀብታም እንሆናለን። ደግሞም ነን ደግሞ resource ኣችንን እንደምንጠብቅ፣ አገራችንን እንደምንጠብቅ፣ ሁላችንም እጅ ለእጅ ከተያያዝን ከማንም በላይ እንደሆንን አምናለሁ። ከዚህም በላይ እንሰራለን፣ ሰርተን ደግሞ እንበላለን። ድህነት እስከ መጨረሻው ድረስ ጠላታችን ድህነት ነው። እኛ ኢትዮጵያውያን አይደለም እንዴ?
እውነት ነው።
አዎ፣ ጠላታችን ድህነት ነው። ሌላ የተለየ ጠላት ያለን ሰዎች አይደለንም። ግን በቃ እጅ በእጅ እጅ ለእጅ ተያይዘን ወደፊት እንሄዳለን፣ እናሸንፋለን።
ደስ ብሎናል። እንደዚህ አይነት ጠንካራ ሴቶች መካከል ነው ያለነው። ታታሪዋ ገበሬ በመባል ነው የምትታወቀው በረከትና ሴቶች በዛ ዘርፍ ላይም ውጤታማ መሆን እንደሚችሉ ያሳየችን። እንግዲህ አብዛኞቻችን ራሳችንን ለመቀየር በምንታገልበት በዚህ ዘመን እሷ ደግሞ አይ አንተና ብላ አንበርክካ እዚሁ ያስቀረች ጀግናችን ነችና ሞቅ አድርጉላት እስቲ። ብታጠቃልይልንና የአንቺ ጀግና ወደዚህ እንድትመጪ ያደረገሽ ማን ነው? 5 ደቂቃ ነው የምሰጥሽ።
የኔ ህይወት ብዙ ሙልቅቅና የለውም። ማለት ስድስትም ስለሆንን እንትን ለመቀማጠልም አይመችም። የአስተማሪ ልጅ ነኝ። አባቴ አስተማሪ ነው። በትርፍ ጊዜው ደግሞ የተለያዩ ስራዎችን እየሰራ ነው ያሳደገን። የአስተማሪ ደሞዝ አይደለም በእኛ ዘመን በዚህ ዘመንም ልጅ እንደማያሳድግ ይታወቃልና አትክልት ግቢ ውስጥ እንተክላለን። ከየት ጎረቤት ከብት ካለባቸው ጎረቤቶች አዛባ ይዘን እንመጣለን፣ እንዝቃለን። አንዳንድ ጎረቤቶች እረ ወርቁ ተው ግድ የለም ግፍ ይሆንብሃል ይሉታል አባታችንን። አይ ልጆቼ ሰርተው ይደጉ ግፍ አይደለም ይላል እና እንደፈለግኩ እንዳወራ፣ ቀና ብዬ እንዲሄድ፣ አንገቴን እንዳልደፋ፣ ከሰው እኩል እንድሆን ብዙ ዋጋ ከፍሎ አሳድጎኛል አባቴ። እና አንድ ነገር መናገር የምፈልገው፣ ይሄን ነገር ሳልናገር መሄድ አልፈልግም። ሴቶች እዚህ በጣም ብዙ ስላላችሁ ማለት ነው። እኔ የመጀመሪያ ልጄን ስወልድ ተማሪ ነኝ። 16 ዓመት እንኳን በቅጡ አልሞላኝም። መውለድ ምን ማለት እንደሆነ እንኳን አላውቅም። በቃ ተፈጠረ። የሰፈር ሰው፣ አንዳንድ ዘመድ አዝማድ፣ ጎረቤት ተሰብስቦ በቃ እንንገረው አሉ። ምክንያቱም አያቴ ደበቀችኝ። ከዛ አያቴ ደበቀችኝ እና ለአባቴ ሊነግሩት ሽማግሌዎች ተሰብስበው ይወጣሉ ይገባሉ፣ ፈርተውት። አብዬ በጣም በጣም ያስፈራል ማለት ብዙ ሰው እኛ ጋር በጣም ነው የሚጫወተው፣ ግን ሰው ጋሽ ወርቁ ምናምን ብሎ በጣም ነው የሚፈራውና በቃ ይነገረው ተባለ። ከዛ ይወጣሉ ይገባሉ። በቃ መጨረሻ ላይ ምንድን ነው፣ ምን ተፈጥሮ ነው ይሄን ያህል ምንድን ነው? እህቴ ሞተችብኝ፣ የሞተ ሰው አለ በቤተሰቤ? ለምን ሩቅ ስለሚኖሩ አባት ቤተሰቦቹ ማለት ነው። እኛ በዛ ሰዓት አዋሳ ነው የምንኖረው፣ የእሱ ቤተሰቦች ደግሞ እዚህ ሱሉልታ ነው የሚኖሩትና ምን እንዴት ነው ምን ልሰማ ነው ብሎ ነበርና ቁጭ አረጉት። ወርቁ አሉት። አቤት። በረከት እኮ ወለደች አሉት። ለዚህ ነው እንዴ ስትገቡ ስትወጡ የነበረው አላቸው። ሌላ መርዶ የለም አይደል አላቸው። አዎ እሱማ ዘር ነው ያድጋል ነው ያላቸው።
እውነት ክብር ይገባቸዋል።
ከዛ እና ልጄ የት አለች አለ። አያቷ ጋር ሄዳለች። እኔ አባቷ በህይወት እያለሁ ለምን ብላ ልጄ ተሸማቀቀች። በቃ እንዴ አጥፍታለች፣ ግን ትምጣ አለ። እሺ እግዚአብሔር ሲረዳኝ የወለድኩት ሰኔ 16 ስለነበረ ክረምት ነው። መስከረም እንደ ማንኛውም ልጅ ወደ ትምህርት ቤት መሄድ እንደምችል ነው። እንግዲህ ተመለስኩኝ ወደ ቤት። አባቴ ምንም አላለም። ልጄን ተቀበለኝ። መስከረም ወደ ትምህርት ቤት እኔ ልጁን አሳድጋለሁ አለኝ እና የኔ ልጅ አንገትሽን እንዳትደፊ እኔ በህይወት እያለሁ ምንም ነገር እንዳትሳቀቂ፣ ዘር ነው ሰው በሽታም ይዞት ይሞታል። እንኳን በህይወት ተርፈሽ መጣሽ። ደግሞም ገና 1001 እድሎች አሉሽ። ከ1001 እድል አንዱን ነው lose ያደረግሽው። ገና 1000 እድል ከፊትሽ ይጠብቅሻል። ገና ብዙ ትደርሻለሽ።
የሚገርሙ አባት ናቸው።
ማንም የፈለገውን ቢል አንገትሽን እንዳትደፊ አለኝ። ትምህርት ቤት ላከኝ። በነገራችን ላይ ፕሮግራም አለን ቤት ውስጥ፣ የልጅ ማዘያ ሰዓት አለን ቤት ውስጥ።
ያንቺን ልጅ ማለት ነው።
የኔን ልጅ ማለት ነው። እኔ ለምሳሌ ተራዬ ካልሆነ አላዝልም። ምክንያቱም አባቴ መብት ስለሰጠኝ እኩል ነው እንትን ምለው እንጂ በተራዬ ካልደረሰ አላዝልም።
ግን የሚገርማችሁ አሁን ልጄ አድጎ የኮሌጅ አንደኛ ዓመት ተማሪ ነው።
Wow!
ከሱ በኋላ ሁለት ልጆች ወልጃለሁኝ። ሳገባ ለባለቤቴ ልጅ እንዳለኝ ነገርኩት። ያለ ልጄ መኖር አልችልም አልኩት። ልጅሽ ልጄ ነው ብሎ ተጋባን። ልክ እንዳገባሁት ይዤ ወደ አይርላንድ ሄድኩኝ። አይርላንድ ሀገር ተማረ ማለት ነው። አሁን ኮሌጅ አንደኛ ዓመት ተማሪ ነው። በጣም ጎበዝ ጀግና ልጅ ነው ያለኝ። ስለዛ ምን ማለት ነው መሰላችሁ፣ ወላጅ ለልጅ ወሳኝነት አለው። በኔ እንደኔ ተመሳሳይ ችግር የደረሰባቸው ጓደኞቼ አሁንም ወድቀው ቀርተዋል፣ ተሰብረዋል፣ ሞራላቸው ተነክቷል። Even የመጨረሻ መናገር የምፈልገው ምንድን ነው፣ አንድ አጎቴ ማለት ነው ቤት መጣ። ሲያየን ቁጭ ብያለው። አይ ብዙም ነገር ስሰራ ስለነበረ፣ ብዙ ነገር ስሞክር ስለነበረ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው አለ። ያ ማለት አንቺ ነሽ አለኝ። ከዛ በቃ በጣም አዘንኩኝ፣ አለቀስኩኝና አባቴ ሲመጣ ምን ሆነሽ ነው አለኝ። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ብሎኛል አጎቴ አልኩት። ከዛም በኋላ አጎቴ ያለበት ድረስ ቀጥ ብሎ ሄዶ ና ፊት ለፊት አለው፣ ቁጭ አደረገው። ለምንድን ነው እንደዚህ አልከው አለ። አዎ። ቀበሌ ቆረጠው አለው። አዎ። ያቆጠቁጣል ድጋሚ።
የሚገርም ነው።
የኔ ልጅ ድጋሚ ታቆጠቁጣለች።
የሚገርም ነው።
ታያለ። ማንም ሰው የደረሰበት ትደርሳለች። ደግሞም እድሜ ይስጠንና ታያለ አለ። እግዚአብሔር እንግዲህ እንደምታውቁት ድሃና ገበያ አይገናኝም። እኔ ነገሮችን አሸንፌ ስወጣ አባቴን በህይወት አጥቼዋለሁ። ምንም አላደረኩለትም። ግን ደግሞ ያንን ያለኝ አጎቴ ግን እኔ ጋር ሰራተኛ ሆኖ ተቀጠረ ከሆነ አመታት በኋላ። ስለዛ ምን ልላ ነግሬዋለሁ፣ አስታውሻለሁኝ። ምንም ብትባሉ የት ይደርሳል የተባለ ወይፈን ቄራ ተገኘ ተብሎ ቢተረትባችሁም፣ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ቢባልም እግዚአብሔር ያቆጥቁጥ ያለው ያቆጠቁጣል ድጋሚና ታቆጠቁጣላችሁ።
እውነት ነው። እውነት ነው።
የዛሬ የእንቁ የንቁና የተምሳሌት ሴት ፕሮግራም አዘጋጅ ለዚች ጀግና እንስት፣ ለዚች ጀግና ሴት ዋንጫ አዘጋጅቷል። ስለዚህ የዛሬ ዋንጫ ተሸላሚያችን ወይዘሮ በረከት ወርቁ ወይም ደግሞ በረከት ገበሬዋ ትሆናለች። እንኳን ደስ ያለሽ፣ እንኳን ምሳሌ ሆንሽን፣ እንቁ ንቁ ተምሳሌ ሴት ስለሆንሽ እናመሰግናለን።
እጅግ በጣም አድርገን እናመሰግናለን።
ሞቅ እያደረጋችሁ።
እናመሰግናለን።